የምንወደው የምናደንቀው ኮሜዲያን ደረጀ ኃይሌ የ58ኛ የልደት በዓሉ ተከብሯል። እጅግ በጣም ደስ በሚል ሁኔታ ነበር የተከበረው። ደረጀ እንግዲህ በብዙ የኪነ ጥበብ ስራዎች ላይ የተሳተፈ ነው። ከ20 በላይ ፊልሞች ላይ ተውኗል። በኮሜዲ ስራዎቹ እንግዲህ ከሀብቴ ጋር ሁላችንም እናስታውሰዋለን። በተለይ ደግሞ በቅርብ ጊዜያት ውስጥ በፊልሞች ላይ የሚያሳየው የትወና ብቃት ምናልባት እኔ በጣም ነው ብዙዎቹ ላይ የሚያደርገው የትወና ብቃት በኮሜዲው ስለምናውቀው ደረጀን በእንደዚህ አይነቱ ነገር ስናየው ደግሞ እጅግ በጣም ከሚባለው በላይ በትወናው ላይም ድንቅ ብቃቱን እያሳየ ነው። ከድሮም ጀምሮ ነው በፊልሞች ላይ ሲተውን የነበረው። ከ20 በላይ ፊልሞች ላይ ሰርቷል። አያስቅም፣ ይፈለጋል፣ የኔታ፣ ሰርግ ከአሜሪካ፣ ወደ ገደለው፣ የባል ጋብቻ፣ ሰኝኮ፣ ባለቀሚስ፣ ባለጉዳይ፣ FBI 3፣ ሌባና ሌባ፣ ሌሎችንም በርካቶች እናነሳለን። በኮሜዲ ስራ፣ በፊልሞች፣ በመጽሔት ላይ ጽሁፎችንም በማውጣት ደረጀ ኃይሌ እንግዲህ በጣም በርካታ ስራዎችን መስራት የቻለ ነው። ከአንባቢያን ጋርም እንግዲህ መጽሐፎችን በመጻፍ ተገናኝቷል። ትዝታ ሲጨለፍ አንዳንድ ነገሮችና ሌሎች እንግዲህ የሚሊየነሩ ፍዳ የተሰኙ አንባቢያን ጋር መድረስ የቻሉ ናቸው። እንግዱ የሚል ፊልም ቅርብ ጊዜ ሰርቶ በጣም ወድጄዋለሁ። እንደውም ከደረጀ ጋር ተገናኝተናልና በቀጥታ የስልክ መስመር ስለሱም ዛሬ እንጠይቀዋለን። ነገር ግን hello፣ ጤና ይስጥልን።
Hello።
Hello ደሬ።
Hello hello፣ ሰላም ናችሁ?
እንዴት ነህ? ሰላም ነው ደሬ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ እንኳን አብሮ። በጣም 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 thank you።
አንድ ድምጽ እንስማ እስቲ። ትላንትና ስሜትህ በጣም በቃ ልብ የሚነካ ነገር ነው የተፈጠረውና እኔም በጣም ደስ ብሎኛል። እስቲ እሱን incident እናስታውሰው፣ ትላንት የነበረውን አንዴ አብረን እንስማ ደርዬ።
እሺ።
እድሜና ጤና ይስጥህ። እወድሃለሁ።
ክቡራትና ክቡራን፣ ይሄ ደረጀ ኃይሌ ነው። ደረጀ ኃይሌ ይሄ ለሀገሪቷ ለኢትዮጵያ ለኪነ ጥበቡ ድንቅ ያደረገ ሕይወቱን life ኡን ሰጠ ሰብሳቢያችን ደረጀ ኃይሌ ነው። ይሄ
ደሬ፣ ቀደም ሲል እንግዲህ ትላንትና surprise ሲያደርጉ ዳዊት አባተ መድረኩን እየመራ በጣም ትልልቅ አርቲስቶች ኢትዮጵያ ውስጥ ብዙ የሰሩ፣ በእግር ኳሱም እነ ዳዊት እስጢፋኖስ ነበሩ። በርካታ ሰዎች እዛ ተገኝተው ነበር። አሉላ ፍሬውም ነበር። ሌሎች የምናወዳቸው እነ ሞገስ መብራቱም እዛ ነበሩ። የትላንትና ስሜት ምን ይመስል ነበር ደሬ?
እኔ እንደዚህ አልጠበቅኩም። በፍጹም በቃ እንዲሁ ቀለል ተደርጎ አንድ ሰባት ስምንት እንደው በቃ በዛ 10 ሰው ምናምን ነገር ሻይ ቡና እያለን እናሳልፋለን የሚል ግምትናም ስሜትም ነበረኝ። በፍጹም በፍጹም በታሪኬም በሕይወቴም ገጥሞኝ የማያውቅ የደስታ ጥግ ነው። በቃ የደስታ ጥግ፣ የቁም ነገር ምሽት ጥግ ነው። በጣም በጣም ነው ደስ ያለኝ።
እንደው አንዳንድ ሀሳቦችን ለማንሳት ደሬ፣ 58 ዓመት በኢትዮጵያ የኪነ ጥበብ ስራዎች ውስጥ የአንተ አበርክቶ እጅግ በጣም ትልቅ ነው እና ከገረሙ ነገሮች ውስጥ እንደው ያልጠበካቸው ሰዎች ነበሩ እዛ የተገኙት? እስቲ ስለሱም እናንሳ።
ሁሉም የሙያ አጋሮቼ ጓደኞቼ ናቸው። እናቴን እዛ ጋር ትኖራለች ወይም ትገኛለች ብዬም አላሰብኩም። በጣም በጣም የደነቀኝ የገረመኝ ነገር የአዘጋጆቹ የ surprise ማለት ምን ማለት እንደሆነ ያሳዩበትን መንገድ ገርሞኛል። ከዛ ግን በሙሉ የሙያ አጋሮቼ ናቸው። አብሮኝ የለፉ፣ አብሮኝ የደከሙ፣ እንግዲህ እያንዳንዳቸው ሲናገሩ አዳምጣችሁ ከሆነ የሚያደምጡኝ፣ የሚሰሙኝ፣ የምንመካከር፣ ታላቅነትን የሚያውቁ፣ በስራም በምንም ክብርን የሚያውቁ የሙያ አጋሮች አይቼ በጣም የደነቀኝ፣ በጣም የደነቀኝ፣ በጣም ነው እንደውም ደስ ያለኝ።
እናነሳለን። አዘጋጆቹን ማመስገን ያስፈልጋል። ደሬ፣ አንተ ለኛ ትልቅ ስጦታችን ነህ። እኛ አንተን እንደው ልጅ ሆነንም በደንብ ቲቪ ላይ እያየን ነው ያደግነው። ከዛ በኋላም ደግሞ የፊልም ስራዎች አሉ፣ የስነ ጽሁፍ፣ በመጽሔቶችም ትሰጠን የነበሩ ግጥምና ሌሎች ስራዎችንም እንግዲህ እናነብ ነበር በሮዝ መጽሔት፣ በተለያዩ በሪፖርተርም በምንም። እና እንኳን ተወለድክልን አንተ፣ እንኳን 58ኛ ዓመት ላይ ደረስክ። አዘጋጆቹን ማመስገን ያስፈልጋል። ሞገስ መኮንን፣ ኤልያስ ፋንታሁን፣ ጆን ዮሐንስ መራዊ፣ የዝማሜ ሬስቶራንት ባለቤቶች መሳይና ኤፍሬምንም ማመስገን አለብን ብዬ አስባለሁ።
አዘጋጆቹን ብታገኛቸው እስቲ እንደው አንዳንድ ጥያቄ ይኖረናል ብዬ ሞገስን ጋበዝኩት። ሞገስ የአድዋ ባንድ ማናጀር ነው። Hello ሞገስ።
ወዬ ወዬ።
ከደሬ ጋር እንግዲህ እስቲ ትላንትና የነበረውን እያስታወስን ነው። እንዴት አሰባችሁት? ደሬም የምጠይቀው ጥያቄ ካለ ምስጋና መስጠት እንዲቻል በመጀመሪያ እስቲ ሀሳቡ እንዴት ፈለቀ ሞገስ?
እሺ፣ በጣም አመሰግናለሁ ደሬ። በዚህ አጋጣሚ ድጋሚ እንኳን ለ58ኛ ዓመት ልደትክ በሰላም አደረሰክ።
አሜን አሜን። አንተ ትልቅ ሰው፣ አንተ ትልቅ
ሞገስ፣ ደሬ አንድ ነገር መናገር እችላለሁ? እንደው እኔ ሞገስን ስለማውቀው በዚሁ አጋጣሚ አይደለ?
እውነትም ሞገስ በቃ ትክክለኛ የቤተሰብ መመሪያ አሪፍ በቃ ትክክለኛ አባትና እናት ያወጡ ትክክለኛ ስም ይኸው እያሳየን።
አንድ ነገር በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በጣም በትንሽ እድሜያቸው በጣም ራዕይ ታይቶት አድዋ ባንድን ያቋቋመ ነው። በአድዋ ባንድ ውስጥ ትልልቅ ሙዚቀኞች አሉ። ከነሱ ውስጥ ዮናታን ዳመነ ይጠቀሳል። የፋና ላምሮት ውጤት ነው። ፋና ላምሮት ካመጣው ለኢትዮጵያ ሙዚቃ አንዱ ይህ ባንድ መመስረት ይመስለኛልና ሞገስ እጅግ በጣም በስብዕናም በሚሰራውም ስራ ላደንቀው ፈልጋለሁ። በዚህ አጋጣሚ ሞገስ እናከብረሃለን። የምትሰራው ስራ ትልልቅ ነው።
በጣም አመሰግናለሁ።
ዘቢባን ብዙ ጊዜ ትላለች፣ እኔም እላለሁ፣ ልቤ ያስቀናል። የትላንትናውን ስራ በተመለከተ ደግሞ እናንሳ። ይህንን በዚህ አጋጣሚ መናገር ስለምፈልግ ነው።
እሺ፣ አመሰግናለሁ በጣም።
እንዴት ታሰበ የደሬን ልደት ለማክበር? ምን ይመስል ነበር ሂደቱ?
በጣም ረጅም ጊዜ እናልም ነበረ። ማለት ለሱ ያው ከሱ ጋር የዋለ፣ ከሱ ጋር አብሮ ያሳለፈ ያውቀዋል እሱ ደሬ ማለት ምን ማለት እንደሆነ። እና ብዙ ጊዜ ለኛ የሚያሳየን ነገር፣ ለሙያተኛው አጠቃላይ ለዚህ ሙያ ውስጥ ላሉ ሰዎች የሚያሳየው ክብር በጣም በቃ እንትን ይለን ይገዛን ነበርና አንድ ቀን ምናል ለኛ ራሱ ያብዘን እንኳን ብናከብረው እያለን እናስብ ነበረ። ከዛ አጋጣሚ ልደቱ ሰኔ 25 መሆኑን መረጃ ምናምን ስናገኝ በቃ ልደቱን በማስመልከት ለምን የቻልነውን አድርገን ለክብሩ እንኳን ባይመጥንም ከሱ ጋር አብረን ለምን ራት አንበላም ብለን በዛ ሀሳብ የተነሳ ሂደት ነውና በጣም ደስ እያለን ያደረግነው። በጣም
ተሳክቶላቸዋል ብዬ አስባለሁ። ደሬ በጣም በቃ ስሜታዊ ሆኖ ነበር። ደሬ ለአዘጋጆቹ የምትለው ነገር አለ? እንዲያው በዚሁ አጋጣሚ እናንሳ።
እኔ በጣም በእድሜም በምንም ከኔ በጣም ያነሱ ናቸው። ግን በጣም የሚሰሩት ያደረጉትና ያለው ነገር የትልቅ ሰው፣ የአዋቂ፣ የአስተዋይ ሰው ስራ ነው እና ይህንን ነገር አስበው ይህንን ነገር አቅደው እዚህ ጋር ምስጋና ብቻ ሳይሆን እዚህ ጋር በዚህ ዘመን መከባበር፣ እናመሰግናለን ማለት የሚባለውን ነገር ለሌላው ትውልድ፣ ለሚመጣውም ትውልድ፣ ለቀደሙትም ያስተማሩ ናቸው እና እግዚአብሔር ያክብራቸው ነው የምለው በሙሉ። በቃ እዚህ ደፋ ቀና ላሉት በቃ በሙሉ እና እግዚአብሔር ያክብራቸው ነው። እግዚአብሔር ያክብራቸው። ይህ ሁሉ በህይወት ባይኖር እንኳን ራሱ ሀብቴ ካለበት ሆኖ ያመሰግናል እና ለሌላውም ትምህርት ነው። በቃ በቁም አመስገን፣ በቁም እናመሰግናለን ማለት ይሄ ባህል ሊሆን ይገባል። ይሄ አንዱ ማሳያ ነውና ሁሉንም እግዚአብሔር ያክብርልን። በእውነት በህይወት ዘመኔ እንደዚህ ተደስቼ አላውቅም።
አዎ፣ የደሬ ስሜት በጣም ይገርም ነበር። ሞገስ፣ ምን አይነት ፕሮግራሞች ነበሩ? ዳዊት አባተ መድረኩን እየመራ ነበር። ዮናታን ዳመነ የፋና ላምሮት ፍሬ ነው፣ ፋና ላይ ነው ያለ ነው፣ ሲዘፍን ተመልክቼዋለሁ። ንግግሮች ነበሩ፣ ሽልማቶች ነበሩ። እስቲ ደግሞ እሱን ደግሞ ካንተ እንስማ። ለደሬ ምን ተደረገ በዛው?
ትናንትና በጣም በርካታ ሙያተኞች፣ ከተለያየ ሙያም የተሰባሰቡ ሰዎች፣ ከእሱ ጋርም ረጅም ያሳለፉ እነ ተፈሪ ያለው በጣም ትልልቅ በቃ የገዘፈ ስም ያላቸው አርቲስቶች ተገኝተዋል ፕሮግራሙ ላይ። በዚህ አጋጣሚ እነሱንም ለማመስገን እፈልጋለሁ።
የተወሰኑትን እንደው ስም ብንጠራ፣ እንደው በሬዲዮም ስለሆነ የተገኙትን እስቲ እናንሳ።
እነ ዳዊት አባተን ጨምሮ ተፈሪ አለሙ፣ እነ ዘሪሁን እንግዳ ሰው፣ ሙሉ አለም፣ በቃ ማን እነ ማንዴላ፣ ሰለሞን ወይ በጣም ብዙ ናቸው እና በዚህ አጋጣሚ እነሱንም በጣም ማመስገን እፈልጋለሁ። ያው ደሬ ምልክታችን ስለሆነ ነው፣ በቃ የሰውነት ምልክት ስለሆነ እሱን እንደዚህ መግለጽ አትችልም።
ትናንትም ያየነው ስሜት በቃ የሚረብሽ ነበረ። በቃ ሁሉም እያለቀሰ ነበረ፣ ለሱ ያለውን ፍቅር እየገለጸ ነበር እና ይሄም ራሱ እሱን አይገልጸውም። ምክንያቱም እኔም በቅርበት አውቀዋለሁ። ከሱ ጋር አንድ ቀን መዋል በቃ ስለ ሰውነት ትረዳለህ፣ በቃ ስለ ብዙ ነገር እና ቃላት ያጥራል። ደሬን የምገልጽበት ቃላት የለም። እኔ በዚህ ሙያ ውስጥ እኔ እንደ ደሬ አይነት ሰው ሁሌ ቢኖር፣ ዘላለም ቢኖር ብለህ ትመኛለህ እና በጣም በቃ ስሜት ይነካ ነበር የትናንትናው ስሜት።
መልካም። ምን ምን አይነት ነገሮች ነበሩ? አሁን ንግግሮች ነበሩ። እነማን ንግግር አደረጉ? ለደሬስ ምን አይነት ስጦታ ተሰጠ? ሞገስ?
በመጀመሪያ እናቱም ተገኝቶ ነበር ፕሮግራሙ ላይ።
እሱ በጣም ደሬን በጣም ያልጠበቀው ነገር ነበር።
ስሜት ይነካል ያም ስሜት። እናቱም ደግሞ በጣም ደስተኛ ሆነው ነበረ። ይህንን አስበንበት ነው ያደረግነው። በመጀመሪያ እናቱ እዛው ቦታ ላይ በህይወት እያሉ መገኘት አለባቸው፣ የዚህ ደስታ ተካፋይ መሆን አለባቸው ብለን አስበን አደረግነው። ከዛ ብዙ ጊዜ ሲያወራ እንሰማዋለን ስለ ሀብቴ ያለውን ነገር፣ still አሁንም አይደለም ሁሌ ሳያነሳው አድሮ አያውቅም እና እሱን የሚያስታውስበት ስጦታ የሚያስፈልገዋል ብለን አስበን ደረጀና ሀብቴ አጋጣሚ አንድ ፎቶ ልኮልኝ ነበር ከዚህ በፊት እና እሱን ስዕል ስናሳየው በቃ የተሰማው ስሜት ትንሽ ከባድ ነበረ።
ደሬ እዚህ ጋር ንገረና፣ ምን አይነት ስሜት ፈጠረብህ ደሬ ይሄ ሽልማት ሲሰጥ?
እንዴ በጣም የሚገርም ነው። ደግሞ ታሪካዊ ፎቶ ነበረ። ያ ፎቶ ማለት የተነሳ ነው አንድ የኮሜዲ የ VHS ስራ የተነሳ ነው ፎቶ ነው እና በህይወቴም በጣም የምወደው ፎቶግራፍ ጥርት ያለ ፎቶ ነው እና ሰዓሊው ደግሞ እንዴት አድርጎ እንደሰራው በህይወት በቃ ሁላ በቃ እንትን በቃ ያለ ራሱ የደነገጥኩት በጣም ነው የገረመኝ እና የ surprise ኦች ሁሉ ጥግ፣ የ surprise ኦች ሁሉ ቁንጮ በጣም ነው ደስ ያለኝ።
በጣም አሪፍ። እሺ ሞገስ፣ ከዚህኛው ስጦታ ውጪስ?
አዎ፣ ከዚህኛው ስጦታ ውጪ ደግሞ ሌላው ሁለተኛው ስዕል በዚህ አጋጣሚ ሰዓሊ ሉዳ ይባላል የሳለው ልጅ።
ሁለቱንም ነው?
ደረጀና ሀብቴ ነው። ከዛ ተጨማሪ ደግሞ እናቱና እሱ ያሉበት በጣም ታሪካዊ ፎቶ አለ እና ይሄ ፎቶ ከሱ ውጪ ማንም ጋር እንደሌለ ነበር የሚያስበው እሱ ራሱ።
እንዴ ደሬ እንዴት አመለጠ?
እንዴት አገኘው እኮ ነው ያልኩት ልጁ።
ሞገስ እንዴት ተገኘ? ይሄ አሪፍ ነው።
ሰዓሊውን እኔ በጣም ነው የገረመኝ በቃ እና ስለምሳሳት post እንኳን ለማድረግ እፈራለሁኝ እና ስለምሳሳ ማለት ነው እና በጣም ገርሞኝ በጣም ሁኔታ ነው ተሰርቶ የመጣው።
አንድ ቀን
ይሄ ታሪካዊ ፎቶ ነው። ቤት አድርገዋለች አሁን ፊት ለፊት እማማ።
እንዴት አገኛችሁት ሞገስ ይሄን ፎቶ?
አንድ ቀን አብረን ሆነ ዝም ብለህ እስኪ ዝም ብለህ ፎቶ ላኪልኝ እለው ነበረ። ደሬ ውስጥ ደሬ ቤት ውስጥም ሆነ ስልኩ ላይ በጣም ብዙ ታሪካዊ እንትኖች አሉና ከነዚህ መሀል ይሄኛውን ፎቶ በጣም ወድጄው ነበር። ከዛ ላከልኝ፣ እሱም አላስታወሰውም። ከዛ ትናንትና ደግሞ በስዕል መልክ በጣም በሚያምር ሁኔታ እዛ ስጦታ ሲመጣለት ደግሞ ደነገጠ። በጣም ማመን አቃተው።
በጣም
እሱም ነበር እነ ቤት ዮሐንስም በቃ የተለያየ ሰዎች እነ ዘላለምም በቃ የሚያስታውሳቸውን ስጦታዎች አምጥተው እንትን አሉት። በጣም ጥሩ ነበረ።
በጣም አሪፍ። ደሬ እንግዲህ የስጦታዎችም ነበር ንግግሮች እንደነበር እየተሰማ ነው። እንግዲህ ማትረሳው ቀን እንደሆነ ምንም ጥርጥር የለውም እና እንደው ማለት የምትፈልገው ሌላም ነገር ካለ እንግዲህ ደግሞ ለአንተ እድል ልስጥ።
በቃ እዛ ጋር የነበሩ የሙያ ጓደኞቼ ይህንን ዝግጅት አስበው አቅደው እንግዲህ ከጀምሮ እነ ጆኒ ኤልያስ፣ እነ መሳይ ዳዊት መመር ከቤት ዮሐንስ ጋር እነ ፍሬ፣ እነ ዜሮን አስማማው፣ ቴዲ እንግዳ ሰው፣ ሳምሶን ቤቢ፣ ማንዴላ፣ ሰለሞን ሙሄ፣ ምን ልነግርህ ከምችላቸው
ብዙ ፊልም ነው ትናንትና ቀረጻ የተቋረጠው ማለት
ተፈሪ አለሙንም እዛ ጋር አንጋፋው ጉምቱ ተዋናይ ደራሲ በጣም እዛ ብዙ ሰዎችን አይቻለሁ። እዛ ቦታ ተገኝተው የዚህ ደስታ ተካፋይ መሆን መቻል በራሱ ካለህ ጊዜ ላይ ለዛ ቦታ ሰጥተህ መምጣት መቻል በራሱ ልዩ ደስታን ይፈጥራል እና ይሄን ላሰባችሁ ላቀዳችሁ ሁሉ ምስጋና ይድረስ። በእናቴም ስም በሀብቴም ስም እላለሁኝ።
እንግዲህ ከዚህ በላይ፣ ከቃላት በላይ እኔ ምንም ቃል የለኝም እውነት ለመናገር። በጣም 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 ነው ደስ ያለኝ።
ሞገስ፣ በመጨረሻ እንደው የምትለን ነገር ካለ፣ የሚመሰገኑ የተሰጠ ሌላም ስጦታ ካለ እንደው ሳንረሳ እሱን እናንሳና የደሬን የመጨረሻ ደግሞ መልእክት ሰምተን ነው የምንለያየው። ሞገስ፣ እስቲ የቀሩ ነገሮች እናንሳ።
በዚህ አጋጣሚ ይህንን ሀሳብ ይዘን ስንነሳ እነ ጆን መራዊ፣ ዮሐንስ መራዊ እና የኤልያስ ፋንታሁን ሶስታችን ነበር ያወራነው። እነሱም መመስገን አለባቸው በጣም በትልቅ ደረጃ። ከዛ ደግሞ ይሄን ፕሮግራም አስበናል ብለን ቀርበን ስናወራቸው ፎከስ ስቱዲዮ ዘውዱ በቃ ትልቅ ቅንነታቸውን ያሳዩት፣ ሶል ሳውንድ እዛ ጋር ሙዚቃም ዝግጅት ነበረ፣ ሙሉ sound ኡን እሱ የቻለው፣ ሀበሻ ዲኮር ሳሚ እና ዝማሜና ባለቤቶቹ መሳይና ኤፍሬም፣ እንዲሁም ደግሞ ያው ሳሊ ሉዳን በቃ ማለት በጣም ማመስገን እፈልጋለሁ። እኔ በጣም ትልቅ ነገር ነው ትናንትና ሲያደርገው የነበረው። ደርዬ በጣም ነው የምወድህ።
ሞገስ፣ ስለ ትናንትናው ስራችሁ በጣም ነው የምናመሰግነው። ሞገስ እናከብራለን። እንግዲህ በቀጥታ ስልክ ስለተገናኘ በጣም ነው የማመሰግነው። ደሬ የመጨረሻ ጥያቄ እንዲህ መልካም ምኞቴን መግለጽ ስለምፈልግ ደሬ በመጨረሻ የምትለን ነገር ካለ ደግሞ እድል እንስጥና ረጅም ዓመት ኑርልን፣ መልካም ህይወት ጊዜ ብዬ መሰናበት ፈልጋለሁ።
እኔ እንግዲህ በቃ ያው ደጋግሜ እንዳልኩት እግዚአብሔር ያክብርልኝ። በህይወት ያሉ የለፉ የደከሙ ለሀገር የሰሩ በጥበብ የተጉ ምስጋና የሚያስፈልጋቸው፣ ገንዘቡ የሚቀር ምን ጭብጨባው የሚቀር ምስጋና የሚያስፈልጋቸው ይመስገኑ። ከየጓዳው ወደ ጓዳው እየወጡ አሁን ልክ እንደነ ሞገስ ያሉ ወጣቶች ይህንን ነገር እየሰሩ ስለሆነ የሰራ ሰው ይመስገን ስላለበት የለፋ የደከመ ይመስገን። በቁሙ ይይ፣ በቁሙ ይይ፣ በቁሙ እና ይህንን ነው የምለው። እኔም በዚህ ዘመን እዚህ ጋር ቆሜ ይህን ስላየሁ ምንም ነገር አያስፈልገኝም።
በጣም አሪፍ። ሞገስ በመጨረሻ የምትለው አለ?
በመጨረሻ በቃ ደሬ ዋናው ዓላማ ያው በደሬ የተጀመረ እንጂ ደሬ እንዳለው ይሄኛው የትናንትናው እንትን ጅማሮ ነው ለብዙ የኪነ ጥበብ ባለሙያ በቁም እያሉ መመሰጋገን፣ መተባበር እና እንደ ሰፋ አድርገን ነው እንደ ዓላማ አድርገን የያዝነው። ትናንትናም አብዛኛው ከደሬም ልደት በኋላ ሁሉም ሙያተኛ ተሰብስቦ ሲያወራ ነበረ እና ይሄ ነገር መተባበሩ አንድ መሆኑ የተሻለ ነገር ለመስራት ብዙ የሚጠበቅ ነገር ስላለ እንቀጥላለን። ይሄ በዚህ የሚቆም አይደለም ለማለት ነው።
እኔም አለሁ ከዚህ በኋላ እኔም አለሁ።
በጣም አመሰግናለሁ።
እኔም አለሁ እያለ ነው ደሬ። በሌሎቹ ዝግጅቶች አግዛለሁ እያለ ነው።
እኔም አለሁ።
አዎ እንዴ በደንብ።
ደሬ፣ የተገናኘንበት እንግዲህ አንተን ልደት ከማክበር ጋር በተገናኘ ሀሳቡን እዛ ላይ ያደረግነው እዚህ ስቱዲዮ ተገናኝተን በቅርቡ በሰፊው ደግሞ ከአንተ ጋር እንደምንጨዋወት ተስፋ አለኝ። ትመጣልናለህ ስቱዲዮ። ረጅም እድሜ ከጤና ጋር እንመኛለን። መልካም የህይወት ጊዜ ይሆንልህ። እንኳን ተወለድክልን፣ ኑርልን ነው የምለው በዚህ አጋጣሚ።
አሜን አሜን አሜን።
ደረጀ ኃይሌ፣ ኮሜዲያን ደረጀ ኃይሌ እንዲሁም ደግሞ ሞገስ መኮንን የአድዋ ባንድ መስራች ማናጀር ባለቤት ነው። ሁለቱንም እንግዲህ እንግዶቼን በጣም አመሰግናለሁ። መልካም ቀን ይሁንላችሁ። የተከበራችሁ አድማጮቻችን Celebration ን ብንሰማ አሪፍ ነው። ለደረጀ ብንጋብዘውስ አሪፍ ቀን ነበር። ትላንትና የደሬ ልደት ነበር። 58ኛ ዓመት የልደት በዓሉ ሲከበር እጅግ በጣም ያልተጠበቀ ነገሮች ተፈጥረው ነበር። ደሬ እጅግ በጣም ስሜታዊ ሲሆን ተመለከትነው። ያዘጋጁትን ሞገስ መኮንን፣ ኤልያስ ፋንታሁንን፣ ዮሐንስ መራዊን፣ ጆንን እንዲሁም መሳይና ኤፍሬምን እናመሰግናለን። Celebration